ናት የምፈልጋት፣ አንቺም አልፈልግም አንቺም አልፈልግም የሚለው ምክንያት ምን ምክንያት ነበረው? ያኔ ለምን አንቺ አልፈልግሽም አንቺ አልፈልግሽም ይላታል? ለምንድን እኔ ሚስቴን የምፈልገው? ሚስቴ በሁለታችን ሚስት መሀል አንቺ ካለች አንቺ ውጭና እንደባለፈው እንዳለ ሚስቴ አሳምኜ ከሚስቴ ጋር ተነጋግሬ መቀጠል ካለብን እንቀጥል፣ መቀጠል ከሌለብን ደግሞ bye bye እንባባላለን። Hi bye ነው እኮ ማለት የነበረበት። ለእሷ ግን ያላት የትም እንደሚሄድ ለራሱ እና አንቺም አልፈልግም አንቺም አልፈልግም። ይሄ ማለት እኮ ከሄርሜላ ጋር ማልቀጥል ከሆነ ሩታ ጋር ሩታ ታስፈልገኝም ነበር እኮ ድራማው። ስትመጡ አስተካክላችሁ ድራማችሁ ይዛችሁ ነው። ማትመጡ ከሆነ ደግሞ በአግባቡ ስሩ። በዛ ኮሩ እርግጠኛ ነኝ ነገ ጠዋት እርጉዝ ሴት ብቻ አንበርክከ ይቅርታ ካስጠየቃት ከራስህ አልወርድም። እኔ ሩታ ከራስህ አልወርድም።
ኧረ ስነ ስርዓት ያዢ። ምንድን ነው ይቅርታ የሚያስጠይቃት?
ቆይ እስኪ አንተ ማለት ነው አንዳንድ ጊዜ ማለት ነው አንተ አሁን አብርሃም ስለተሰደብክ አይደለም፣ ሰው ወደ አንተ ስለተገለበጠ አይደለም፣ ልጅቷ ጋር ስለተገለበጠ ገባ ለመሸሽ ፈለግ ልጅቷ እንዳትረገጥ ሚስትን ስታስረግጣት እንዳልነበር 3 ወር ሙሉ even እርጉዝ ሆና ስታስረግማት ለምን ትክክል እንዳልሆነ ስታዩ አይደለም እንዴ? እንዴ ዛሬ ደግሞ ብላችሁ ብላችሁ ደግሞ ብላ ብላ ደግሞ reaction ኗ የታወቀ ነበር። Reaction ኗ የፊቷ reaction ኖች እስኪ የይቅርታ ለሚጠይቅ ሰው በዚህ reaction ነው እንዴት እንዴት ሲያደርጋት ነበር።
እባክሽ አልፈለገችም፣
Reaction ኗ አልፈለገችም። ሩታ ግን ለምንድን በዚህ ላይ ሞኝ የምትሆኝ ነው የገረመኝ። ለምንድን ነው active ማትሆኝ? እስከ አንድ የሚታር ግን የሰጠው አንድ idea እንትን ሀሳብ በማለት ትግቡ አስተናግጃለሁ። ስለዚህ ማለት ነው ለምንድን ነው ሩታ ማትነቃው? ለምንድን ነው አሁን የሚመጣ ነገር ነገ ሌላ ይዞልኛል የሚመጣ ማትለው? ለምንድን ነው ጀርባዋን ማታየው ሩታ? ለምንድን ነው በፊት ብቻ የምታይ? ለምን ከኋላው አታይም? ሁል ጊዜ በቃ ሰው ይቅርታ እንዳለች ለማንን ጉቶ እሷ ይቅርታ ትላታለች። እችም የሴተኛ ደርሷት ለፍቅርም እሷ ቆይ ግን ምንድን ነው እንዴ? ይቅርታ የሚል እኮ የጠየቀ ሰው እኮ ነው። የሩታ እኮ ይቅርታ ማለት እንኳን ቢገባት even ማለት ነው ባሏ ብቻ ነበር even ማለት ነው። እነዚህ ምን ቤት ናቸው? ይቅርታ አጥፍቼ ከሆነ ለምን ሩታ ንቂ፣ እንደ ሰው ሁኚ ንቂ፣ በቃ خلاص እንዴ። አሁን እችም በዙሪያ እንደዚህ ፈልጋ ነው የመጣችው። አሰራራችሁ አስተካክሉ። አንቺ የሴተኛ አዳሪ ደግሞ ማለት ነው ባለጌ ማለት ነው። ከ action ሽ reaction ሽ ይታወቃል። እኛ ፋራ by the way ማለት ነው። እኛ ለመሸወድ ስትመጪ ነው ፋራ መሆንሽ የምታውቂ። ገባሽ? እኛ ፋራዎች አይደለንም። እኛ እንደ ሩታ አይደለንም። ሁሉ ነገር በይቅርታ ምናምን ሰዎች አይደለንም፣ ወይም ደግሞ የምንሸወድ ሰዎች አይደለንም። ገባሽ? ስለዚህ አብርሃም ከሀገር እንዳይወጣ ምናምን ምናምን አብረሻ አትሄጂም እንዴ? ከፈለገ አይደለም ከሀገር ለምን ከዓለም አይወጣም? ከፈለገ እሱ ሚስት አልፈልጋትም እኮ ብለዋል እሱ በግልጽ አማርኛ። አንቺም አልፈልግም ሰውም አልፈልግም። እንዴ ምን ማለት ነው? አልፈልግም ማለት ሚስቱን ትምጣ እንዳላለ ትግባ እንዳላለ አልፈልግሽም አላላትም ባለፈው። አንቺም አልፈልግሽም ሰውም አልፈልጋት ምን ማለት ነው? Even አልፈልግሽም ማለት እንኳን ሲገባው ብቻዋን ነበር። ከውሽማ ጋር ሆና ሚስቱን አልፈልግም ያለ ባይዞ ብቸኛ ባል አብርሃም ብቻ ነው። ለስራም ቢሆን አይመለከተኝም። እኔ እንጃ አላቅም ሩታ፣ እኔ እንጃ መቼ ነው ኮርተሽ እንደምታኮሪን እኛ አላቅም። መቼ ነው በቃ ቀብረር ብለሽ በ confidence እንደምትናገሪ አላቅም። የምትናገሪያቸው ፓርቲዎች አሉ። በእንደዚህ አይነት ነገር ደካማ ነሽ ሩታ። ማንን ይቅርታ ማለት እንዳለብሽ እንኳን አታቂም። ስለምንድን ነው ይቅርታ የምጠይቀኝ ያ ሰው ማለት እንኳን አታመዛዝኝም። ለምን ይቅርታ ጠየቀችን በዚህ ቅጽበት እንኳን አላልሽም። ለምን በዚህ ችኮላ ይቅርታ ጠየቀችኝ አላልሽም አንቺ ሩታ። ለምን በዚህ ቅጽበት ከአብርሃም ርቃለሁ አለች አላልሽም ሩታ። አብርሃም ሊሸሽ ስለሆነ ማጥመጃው አንቺ ብቻ ስለሆንሽ ነው። በነ አቤል እምቢ ተብለዋል አይደለም? በነ አህያውና ፋንድያ እምቢ ብለዋል አብርሃም። እናንተ ትሄዳችሁ even treat አድርጓት ነው የተባለ። አሁን ግን ያለቻት አማራጭ ማን እንደሆነች ሩታ ናት። ገባሽ? ከሩታ ጋር peace ትፈጥራለች። ከዛ አብርሃም መጥመድ ትችላለች። ገባሽ? በቃ እንዴ በጣም ይደብራል። በጣም ይደብራል። እንደ መጨረሻ የነበረብክ አብርሃም ማለት ነው። ሁላቸው አንተ ይቅርታ እንድትባል ብቻ ነው የምትፈልገው። አቡሻየህ አስመጥተህ ይቅርታ አስጠየቅከው። አየህ አይደለም? ከልቡ ይቅርታ እንዲልህ አስደረገው። ያችኛዋ ግን ከአንገት በላይ ሁሉ ጊዜ በሩታና በሩታ ዙሪያ ያሉ ሰዎቹ በቃ አብርሃም እኔ እንጃ አላቅም፣ እንዴት እንደምታስባቸው አላቅም። ወይስ ከራሳቸው ነው? አዶኖ እኔ በጣም ነው የሚደብረው።
ይሳቅ ለራሱ ሲመጣ እንኳ በይቅርታ ለይቅርታ እንዲል ነው ያደረገው። ምን ነው በሩታ የመጣ ሁሉ ይቅርታ እንዲሉ ነው የሚያደርገው። እሱ ግን ሁል ጊዜ እኔ እንጃ ከሱ የሚጎድለው ነገር ከኪሱ ያለን የሚመስለው ትዕቢቱ ትዕቢት እንዳይመስልሽ። ይቅርታ ማድረግና ይቅርታ መባል ከአንገት በላይ ምን ያደርጋል? ዝቅ ብለህ ለሚስት ይቅርታ ብትጠይቅ ትሞታለህ። ምን ልታስተምር ነው? መሻሻቱ ስለጎደለ መላላጠፉ ስለጎደለ አሞኛል ብለህ መሸሽ ገና ነገም ታያለህ። ከእሷ ጀርባ ሌላ ነገር ትሰራላችሁ። የሚፈርደው ፈጣሪ ብቻ ነው። ሁላችሁም ደግሞ ሴቶች ናቸው። ነገ ደግሞ ያሳያቸዋል። እያንዳንድ ሴት ነሽ፣ አባት፣ እህት፣ ወንድም አለሽ። ግን ደግሞ እኔ የአባቴ ልጅ መሆኔ እኮራለሁ። አባቴ ጀግና ስለሆነ ለፍቶ የሚያሳድረኝ ስለሆነ፣ ግን እንደ አብርሃም አይደለም። እየተሽለጥለጠ አይደለም ለእናቴ የሚያመጣላት ብር። እንደ አባቴ ያለ ባል ማግባት ነው የምመኘው እንጂ እንደ አብርሃም ያለ ባል አይደለም። ምክንያቱም ለምን እንደሆነ ታውቃላችሁ? እናቴ ከፍ አድርጎ በጣም ስለሚያከብራት ነው። ከሰው ፊት እንኳን የሆነ ነገር ከታየ እንኳን ከሰው ጀርባ እንጂ ከፊት ለፊት እንኳን መጥፎ ነገር የማይናገር አባት ነው ያለኝ። ገባችሁ? አብርሃም ግን ሁል ጊዜ ሚስቱን ትናንትና ራሱ እንኳን ሚስቱ እየተረገጠ አፉ እንደ ማስትሽ ነው የለገመው። ሚስት ደግሞ አንድ ቀን እስኪ እንደ ወንድ እኔ እመቤቴን እውነቷ ነው ወርቅዬ ቀሚስ የነበረ ማስለብስክ ያለች እውነቷ ነው። አንድ ቀን ለሚስትህ ወግነህ ተናግረህ አታውቅም። አንድ ቀን ክብር ሰጥተህ አታውቅም። ለምን እንደዚህ ያክል ለሴት ልጅ ላይ ውርደት ቡታጅራ ሙሉ እንዲጨፈጨፋፍ የተፈለገ ለምን? ሴት እኮ ማለት እኮ ሀገር ናት፣ እናት ናት።
አንዴ ይቅርታ
ዛሬ ራሱ ማነው ይቅርታ የሚለው? ለምንድን ነው አንዴ የምትይው? ማን ለምን
ሸዊት ማለት ነው። ይሄ እንዲሆን ያደረገችው እኮ ሩታ ናት። አንቺ ስሜታዊ አትናገሪ። እሷ
ነጭ ሩታ ናት ትለኛለች እንዴ? ሩታ ምንድን ነው ያደረገች? ተሸክማ ትዙር። የስንት ሰው ነው የምትችለው? ሩታ ናት ትለኛለች እንዴ? ኮተት ሩታ የት ነው የእሷ ጫማ ሳትሞክሩት አታውቁትም። የእሷ ቦታ ባትሆኑ አታውቁትም። ምን ላይ እንዳለች እንኳን ማንም አያውቀውም። ምን እንደሆነች ማንም አያውቅም። ምን ውስጥ እንዳለች ማንም አያውቅም። የሚያውቀው ፈጣሪ ብቻ ነው። እናንተ ምን ታውቃላችሁ? የእሷ ጫማ ሆናችሁ እስኪ እዩት። የእሷ ቦታ ሆናችሁ ሳታውቀው እሷ ራሷ ሩታ ትላለች እንዴ? እኔ በሩታ የሚናገር ሰው አልፈልግም። የምትናገሪ ከሆነ ሀሳብሽን ሌላ ቀይሲ። እንዴ ያማችኋል እንዴ? ሩታ ራሷ ናት ትለኛለች እንዴ? ምን ታርግሽ ሩታ? ምን ታርግ? የእሷ ቦታ ማንም አያይላትም። የእሷ ቦታ የእሷ ጫማ ማን ያያላ? የሚታየው ያለው ሌላ፣ የሚነገር ያለ ሌላ። እንዴ እስኪ በእሷ ቦታ ሆኖ ባልሽን ሌላ ሴት ስትታሻሸው እስኪ እዩ። አበባ ቢቢ አየ እንዴ ሩታ ሩታ ትበሉ ነጭ አንቺ ከካም እዚህ ጋር እኔ የእናንተ ነጭ አይናችሁ እንዳያቸውም አልፈልግም። ገልቱላ ድረ መሀይም ተሰብስባችሁ ምን ታመጣላችሁ ዛሬ ለራሱ? ኧረ እኔ ታርጌ አንቺ ደግሞ ምንድን ነው ስትገቡ ዛሬ ራሱ ይቅርታ የሆነ አለ ከአንገት በላይ ይቅርታ ምን ማለት ነው? እንደዚህ አይነት ሸሌ ሸሌ ሴተኛ ዳሪ ደግሞ እኔ ክብር ተሰጥቶታል። ይቅርታ ክብር የላትም። ልጆቿ እንኳን በስነ ስርዓት ማሳደግ ያልቻለች ሸርሙጣ ደግሞ ክብር ሰጠሃል። ይቅርታ አባባሏ ኮሶም ስላፌታ መጥታ የሆነ እበት መጠፍጠፊያ ትመስላለች። ምን ነው የሆነ እኔ እንጃ አላቅም። የሆነ ቅልሽልሽ ነው የምትለው የውሸት ንግግር አላቅም። ሚሬ እመቤቴ እንደ ማርክ ወንድ ልጅ ይሁን እንጂ ምን አለበት አንተ ሁለት ሆነህ በተወለድክ። እንዳንተ አይነት ወንድ ልጅ በበዛ በመሬቱ፣ እንዳንተ አይነት ለሴት ልጅ ላይ ያለው ክብር በበዛ መሬቱ፣ ለእናቱ ክብር ያለው፣ ለእህቱ ክብር ያለው፣ አንተ ዘላለም ያኖርክ፣ ሺህ ዓመት ኑር፣ ክፉህን አያሳየም። ለክብር እህት የምትጨነቅ፣ ለአንተ ለራሱ እንኳን በስነ ስርዓት ይቅርታ ያልጠየቀች ልጅ ናት። ለዚህ ደግሞ አሁን አንቺ የሚያስደስተኝ ነገር የሩታ ንግግር ነው። አያገባሽም አለቻት። አንቺ መውጣትሽ ብቻ ነው የሚያስፈልገው ብላ ስትናገር ለራሱ በቂ ነው። ግን አይገባትም፣ ደነዝ ናት።
ከሄደ ጥርግ ይበል። ሸዊት የኔ ቆንጆ አትናጅ። ከሄደ ጥርግ ምን ትንፋሻ ነው?
አይሄድማ። ለምን ይሄዳል? የት ነው የሚሄደው? ቡታጀራ ነው የሚሄደው። ሌላ ነገር የት? ኧረ በእናታችሁ ተው። ኮሚደረ ነው ሽንኩርት ሊሸጥ ነው የሚሄደው። ቀልዳችሁ ሙታችኋል።
ወይ እናቴ
ጉረኛ ሁላ።
ቆይ በ3 ቀን የሚያልቅ process
አንቺ ደግሞ ደማነች ማለት ነው። ሀሳብ ስትሰጪ በትክክል ሰጪ። ጥርግ ይበል ምናምን ሀሳብ በስነ ስርዓት ስጪ። ስድብ አታደርጉ። በስነ ስርዓት ሀሳባችሁ ስጡ።
እና መቼ ሳደብኩኝ? መቼ ሳደብኩኝ?
ጥርግ ይበል ምን ማለት ነው? አሁን በስነ
እና ከሄደ ትንፋሿ አይደለም፣ ትንፋሿ ይዞ ነው የሚሄደው ለሩታ።
ነገረች እኮ፣ መሄድ ከፈለገ ጫና አልፈጥርም እኮ አለች። በቃ።
እና ስለዚህ።